እሺ፣ በዛሬው ቪዲዮአችን የምናየው ስለ መቶኛ ወይም percent ይሆናል። ከአራተኛ ክፍል ጀምሮ ስለ ክፍልፋይ ስትማሩ አስረኛ እና መቶኛ የሚል ርዕስ አለ። አስረኛ ማለት ታህታቸው 10 የሆነ ክፍልፋዮች በሙሉ አስረኛ ይባላል። መቶኛ ማለት ደግሞ ታህታቸው 100 የሆኑ ቁጥሮች በሙሉ መቶኛ ይባላሉ ወይም percent ይባላሉ ብለናል። ለምሳሌ ልክ እንደዚህ ያለ ቢሆን 1 አስረኛ፣ 3 አስረኛ፣ 17 አስረኛ ቢሆን እነዚህ ታህታቸውም 10 10 ስለሆነ ምን ይባላሉ? አስረኛ ይባላሉ። 2 መቶኛ፣ 15 መቶኛ፣ 113 መቶኛ ቢሆኑ ደግሞ አሁን እንደምታዩት ታህታቸው 100 100 100 ስለሆነ ምን ይባላሉ? መቶኛ ይባላሉ ወይም ደግሞ percent ይባላሉ ብለን አይተናል። ስለዚህ በዛሬው lesson ኣችን በዋናነት እነዚህን መቶኛ ወይም ደግሞ percent ኦችን ወደ ቁጥር መቀየር፣ ቁጥሮችን ወደ መቶኛ መቀየር እና በመቶኛ የተሰጡንን ቁጥሮች ደግሞ ወደ ክፍልፋይ ወይም ደግሞ ወደ አስርዮሽ መቀየር እናያለን። ስለዚህ አሁን ልክ እዚህ ጋር እንደምታዩት መቶኛ ወይም ደግሞ percent ማለት ታህታቸው 100 የሆኑ ቁጥሮች በሙሉ percent ወይም መቶኛ ስለሚባሉ 2 መቶኛ ማለት 2% ማለት ነው። 15 መቶኛ ማለት ደግሞ 15% ማለት ነው። 113 መቶኛ ማለት 113% ነው። ለምን? ታህታቸው ስንት ስለሆነ? 100 ስለሆነ። ስለዚህ percent የምትለዋ ምልክት ስንት ትወክላለች? አንድ መቶኛን ትወክላለች። ምክንያቱም እዚህ ጋር እንደምታዩት አሁን 2 ሲባዛ በአንድ መቶኛ ማለት ስለሆነ 2%። ስለዚህ percent ቷ አንድ መቶኛን ትወክላለች ማለት ነው። ስለዚህ ሁልጊዜ በምንሰራበት ሰዓት እዚህ ጋር ያሉችን percent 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 የሚሉትን ምልክቶች በአንድ መቶኛ substitute ማድረግ እንችላለን ማለት ነው። ስለዚህ 14 ሲባዛ በአንድ መቶኛ፣ ምክንያቱም ይቺ percent ማለት አንድ መቶኛ ስለሆነች፣ ስለዚህ ይህን በምንሰራበት ጊዜ እናያለን። ግን መጀመሪያ ቁጥሮችን ማንኛውም አይነት ቁጥር ወደ percent በምንቀይርበት ሰዓት ምን እናደርጋለን? ለምሳሌ ሙሉ ቁጥር ሊሆን ይችላል፣ ድብልቅ ቁጥር ሊሆን ይችላል። እዚህ ጋር እንደምታዩት ክፍልፋይ ሊሆን ይችላል፣ አስርዮሽ ሊሆን ይችላል። ልክ እንደዚህ። ስለዚህ እነዚህ ቁጥሮች ወደ መቶኛ ወይም ደግሞ ወደ percent በምንቀይርበት ሰዓት ምን እናደርጋለን? 3 የሚለውን በስንት እናባዛለን? በ100% በ100%። 2 ሙሉ አንድ አምስተኛ የሚለውንም ወደ percent ለመቀየር በ100% እናባዛለን። እዚህ ጋርም ሲባዛ በ100%። ቁጥሩ ስለተለያየ የምንቀይርበት ወደ percent የምንቀይርበት መንገድም አይቀየርም። ልክ አንድ አይነቱ መንገድ ነው የምንጠቀመው። ሁሎችንም በ100% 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 እናባዛና ወደ percent መቀየር እንችላለን ማለት ነው። ለምንድን ነው በ100% የምናባዛው? 100% ማለት ስንት ማለት ነው? 100 መቶኛ ማለት ነው። ለምን? Percent ማለት አንድ መቶኛ ስለሆነች 100 ሲባዛ በአንድ መቶኛ 100 መቶኛ ይሆናል። ስለዚህ አቻ ክፍልፋይ ላይ እንዳየነው አንድን ቁጥር ዝም ብለን በ90 መቶኛ እናባዛው ወይም ደግሞ በ80 መቶኛ ማባዛት አንችልም። ላዕልና ታህቱን በአንድ አይነት ቁጥር ማባዛት ስላለብን 1 አራተኛ የሚለውን በ2 ሁለተኛ ባባዛው 2 ስምንተኛ፣ በ3 ሶስተኛ ባባዛው 3 12ኛ የሚሆን፣ ስለዚህ አቻ ይሆናል፣ አይቀየርም። ያንን መንገድ ተከትዬ ነው አሁን በ100% ያባዛሁት፣ ዝም ብዬ አይደለም። በ100% ማለት 100 መቶኛ ማለት ስለሆነ ላዕሉንም ታህቱንም በ100 መቶኛ ያባዛሁት ማለት ቁጥሩ ስለማይቀየር ወይም equivalent fraction ስለሚሆን ምን አደርጋለሁ? በ100 መቶኛ አባዘዋለሁ። በሌላ አባባል እኔ አሁን እዚህ ጋር በ100 መቶኛ ከማባዛው ደግሞ በ100% ባባዛው ብዬ ስለወሰድኩ ነው እንጂ በ90% አላባዛውም። ለምን? 90% ማለት 90 መቶኛ ነው። ላዕሉን በ90 ታህቱን ደግሞ በ100 አባዛሁት ማለት ቁጥሩ አንድ አይነት አይሆንም። ለዚያ ነው ሁልጊዜ ቁጥሮችን በምንቀይርበት ሰዓት ሁልጊዜ የምናባዛው በ100% ነው እንጂ በ80% አይደለም፣ በ90% አይደለም። እንደዚያ ከሆነ equivalent fraction አይሆንም። ስለዚህ እዚህ ጋር ምን አደርጋለሁ? 3 ሲባዛ በመቶ 300% ይሆናል ማለት ነው። 2 ሙሉ አንድ አምስተኛ ሲባዛ በ100% ማለት መጀመሪያ ሁልጊዜ እንደምናደርገው ይሄንን ድብልቅ ቁጥር ወደ ህገ ወጥ ክፍልፋይ መቀየር። ስለዚህ 2 ሲባዛ በ5 10፣ 10 ሲባዛ በ1 11፣ ስንት ይሆናል? 11 አምስተኛ ሲባዛ በ100% አይደል? በ100%።
ስለዚህ ክፍልፋይና ሙሉ ቁጥር በሚባዛበት ሰዓት ደግሞ over one እናደርጋለን። ስለዚህ 11 ሲባዛ በመቶ ስንት ይሆናል? 1100 ሲካፈል አምስት ሲባዛ በአንድ አምስት። ከዚያ ይሄ ቁጥር ስለሚካፈል አካፍለን መልሱን እናስቀምጣለን። ወይም 1100 አምስተኛ percent ይሆናል ማለት ነው። እሺ፣ 3/4 percent የሚለውንም ምን እናደርጋለን? Over one እናደርግና ሶስት ሲባዛ በመቶ 300፣ አራት ሲባዛ በአንድ አራት፣ 300 አራተኛ percent። ስለዚህ 300 ደግሞ ለአራት ስለሚካፈል ስንት ይሆናል? 75% ይሆናል ማለት ነው። ይሄኛውንም ማካፈል ትችላላችሁ። 1100 ሲካፈል ለአምስት እዚህ ጋር ቦታ ስለማይበቃኝ ነው እንጂ 220% ነው የሚሆነው። 1100 ለአምስት direct ስለሚካፈል መጨረሻው ዜሮ ስለሆነ ለአምስት ይካፈላል። ስለዚህ 1100 ሲካፈል ለአምስት 220% ይሆናል። በሌላ አባባል ሁለት ሙሉ አንድ አምስተኛ ማለት ይሄ ሁለት ሙሉ ነገር ስለሆነ ሁለት ሲባዛ በመቶ 200 ነው አይደል? አንድ አምስተኛን በመቶ በማባዛበት ሰዓት አንድ አምስተኛ ብቻዋን 20% ነች። 20% እና 200% 220% ይሆናል ማለት ነው። እሺ፣ ክፍልፋዮችን በምናባዛበት ሰዓት፣ I mean አስርዮሾችን በምናባዛበት ሰዓት በጣም ቀላል ነው። Direct ነጥቧን ወደ ቀኝ ማንቀሳቀስ ነው። ስለዚህ ይቺ ነጥብ አሁን ልክ እዚህ ጋር በምትደርስበት ሰዓት አንድ ዜሮ ይጠፋል አይደል? እዚህ ጋርም ልክ እንደዚህ በሚወጣበት ሰዓት ይቺ ትጠፋለች። ከዚያ ነጥቧ የት ጋር ደረሰች? ከሰባት ጀርባ አይደል? 37 ሆነ ማለት ነው። 37 ሲባዛ በአንድ ቀረኝ። ስለዚህ 37 ሲባዛ በአንድ 37፣ percent ምልክቱ አሁንም አለ። ስለዚህ 37% ይሆናል ማለት ነው። እሺ፣ 0.025 ሲባዛ በመቶ አሁንም አንድ አይነት መንገድ ማባዛት ከሆነ በመቶ፣ በ1000፣ በ10 በሚባዛበት ሰዓት አስርዮሽ ነጥቧ ወደ ቀኝ ነው የምትንቀሳቀሰው። Then ይቺ ነጥብ ልክ በዜሮ እና በሁለት መካከል ስትሆን አንድ ዜሮ ይጠፋል። በሁለት እና በአምስት መካከል ሲሆን አንድ ዜሮ ይጠፋል። Then 2.5 ሆነ ማለት ነው። ዜሮዎች ስላለቁ 2.5 ሲባዛ በአንድ ደግሞ ስንት? 2.5% ይሆናል ማለት ነው። አያችሁ። ስለዚህ እዚህ ጋር ልክ እንደምታዩት ማንኛውም ሙሉ ቁጥር ይሰጠኝ፣ ለምሳሌ አራት ቢሆን አራት ሲባዛ በመቶ 400፣ 15 ቢሰጠኝ 15 ሲባዛ በመቶ 1500 አይደለ? ስለዚህ ሙሉ ቁጥር በማንኛውም ሙሉ ቁጥር ቢሰጠኝ በ100% እያባዛው ወደ percent ይቀየራል። ክፍልፋይ ቢሰጠኝ በ100% ከዚያ over one ማለት አይደል? እንደዚህ እያደረግን መቀየር እንችላለን። በ100% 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 ነው የሚባዛ ሁልጊዜ ቁጥሮችን ወደ መቶኛ በምንቀይርበት ሰዓት። መጽሐፋችሁ ጋር ካያችሁ ደግሞ በመቶ መቶኛ አባዝቶ ይቀይረዋል። አንድ አይነት ነው። የሚቀላችሁ መንገድ ይሄ ነው ብዬ ነው እንጂ በመቶ መቶኛ ማባዛትም እንችላለን። ለምሳሌ ሶስት አራተኛ ላሳያችሁ። ሶስት አራተኛ ይችን ማለት ነው። ሶስት አራተኛ ሲባዛ በ100% ሳይሆን እሱ በመቶ መቶኛ አድርጎ ነው የሚሰራው መጽሐፉ አይደል? ምክንያቱም 100% አሁን ታህቱ 100 የሆነ ቁጥር percent እንለዋለን አይደል? ታህታችሁ 100 ስለሆነ ይሄ 100% ነው። ስለዚህ እኔ በ100% አባዛሁት፣ መጽሐፋችን ደግሞ በመቶ መቶኛ አባዛው ማለት አይቀየርም። ከዚያ ምን እናደርጋለን? ሶስት ሲባዛ በመቶ 300፣ ታህቱን አያባዛውም አራት አይደል? ሲባዛ ስንት ይቀረኛል? አንድ መቶኛ። እዚህ ጋር የነበረችው መቶ ሶስትን አባዛች፣ እዚህ ጋር ያለችው መቶ አታባዛም፣ ራሷን የምትቀመጠው። ከዚያ 300 ሲካፈል ለአራት ስንት ይሆናል? 75፣ 75። አንድ መቶኛ percent ን ትወክላለች አይደል ያልኳችሁ? አንድ መቶኛ ማለት የ percent ምልክት አይደል? ስለዚህ 75%፣ እዚህ ጋርም 75%። ስለዚህ የሚቀለን ሁልጊዜ ቁጥሮችን በምንቀይርበት ሰዓት ሁልጊዜ በ100% እያባዛን እንቀይራለን ማለት ነው። ግን percent ቢሰጠኝስ? መቶኛ ወይም ክፍልፋዮች ተሰጠውኝ፣ መቶኛዎች ተሰጠውኝ፣ ልክ እንደዚህ በ percent ተሰጥቶኝ ወደ ክፍልፋይ ቀይር ወይም ደግሞ ወደ አስርዮሽ ቀይር ተብዬ ከተጠየቅኩ ምንድን ነው የማደርገው? ይቺ percent የምትለዋ አንድ መቶኛን ስለምትወክል ስለዚህ 14 ሲባዛ በአንድ መቶኛ ይባላል። ለምን? በዚህ በ14 እና በ percent ቷ ምልክት መካከል ማባዛት ስላለ direct 14 ሲባዛ እዚህ ጋር ማባዛት አለ። ከዚያስ percent ደግሞ አንድ መቶኛ አይደለች? በአንድ መቶኛ። ከዚያ ምንድን የምናደርገው over one እናደርግና 14 ሲባዛ በአንድ 14፣ አንድ ሲባዛ በመቶ መቶ፣ 14 መቶኛ። ከዚያ ስለሚቀልል አሁን ይሄ ሙሉ ቁጥር ስለሆነ በሁለት አይደል ሰባት፣ በሁለት 50፣ 57ኛ፣ I mean ሰባት አምሳኛ ይሆናል በክፍልፋይ ከሆነ። አይ በአስርዮሽ አስቀምጡ ከተባለ ደግሞ ቁጥሮችን በመቶ በማካፈልበት ሰዓት ነጥብ እዚህ ጋር እንዳለ consider በማድረግ ነጥቡን ወደ ቀኝ ነው የማንቀሳቀሰው። ማካፈል ከሆነ ወደ ቀኝ፣ ማባዛት ከሆነ እዚህ ጋር እንዳሳየኋችሁ ደግሞ ወደ ግራ።
I mean ይሄ ወደ ቀኝ፣ ይሄ ደግሞ ወዴት? ወደ ግራ ይንቀሳቀሳል። ስለዚህ ነጥብ እዚህ ጋር ስላለ ከነጥብ ወደ ሲመጣ ይሄ ዜሮ ይጠፋል። አሁንም እዚህ ጋር ሲደርስ ይሄ ዜሮ ይጠፋል። ስንት ይሆናል ማለት ነው? 0.14 ይሆናል። በአስርዮሽ ከተባልን ይሄ መልስ ነው። በክፍልፋይ ከተባልን ደግሞ ይሄ ወይም ይሄ መልስ ይሆናል ማለት ነው። እሺ፣ 7% የሚሆነው ሰባት አሁንም ሲባዛ በስንት? በአንድ መቶኛ። እዚህ ጋር በመቶ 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 ነው ሳባዛ የቆየው። እዚህ ጋር ደግሞ ሁሎችንም በአንድ መቶኛ በአንድ መቶኛ አባዛለሁ ማለት ነው። ስለዚህ over one፣ ሰባት ሲባዛ በአንድ ሰባት፣ አንድ ሲባዛ በመቶ መቶ፣ ሰባት ስንተኛ? መቶኛ። ይሄ ራሱ ነው የሚሆነው መልስ ክፍልፋይ። አይ አስርዮሽ በአስርዮሽ አስቀምጡ ከተባለ ደግሞ እንደነገርኳችሁ ነጥብ እዚህ ጋር ስላለ ብለን ነጥቧን ስናንቀሳቀስ አንድ ዜሮ ይጠፋል። አሁንም እናንቀሳቀሳለን፣ ይሄ ዜሮ ይጠፋል። ከዚያ ስንት ይሆናል? 0.07 ይሆናል ማለት ነው። እሺ፣ 2/5% የሚለውን አሁን ሁለት አምስተኛ ሲባዛ በስንት? አሁንም በአንድ መቶኛ አይቀየርም። ከዚያ ሁለት ሲባዛ በአንድ ሁለት፣ አምስት ሲባዛ በመቶ 500፣ ሁለት አምስት መቶኛ። አሁን ማቃለል ይቻላል። በሁለት አንድ፣ በሁለት 250 ልክ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። እሺ፣ 85.7 I mean percent ይላል። አሁንም percent ስንት ነች? አንድ መቶኛ። ስለዚህ ምን አደርጋለሁ? 85.7 85.7 ሲባዛ በአንድ መቶኛ። አሁን እዚህ ጋር እንደምታዩት over one ከምናደርገው ይልቅ ይህንን ከመጀመሪያ አስርዮሽን ወደ ክፍልፋይ መቀየር አይደለም። ስለዚህ ምን አደርጋለሁ? 85.7 ማለት 857 አስረኛ ማለት ነው ወደ ክፍልፋይ ሲቀየር። ምክንያቱም ከነጥብ በኋላ አንድ ቁጥር ካለ over 10፣ ከነጥብ በኋላ ሁለት ቁጥር ካለ over 100፣ ከነጥብ በኋላ ሶስት ቁጥር ካለ over 1000 አይደለም የምንለው። ስለዚህ 857 አስረኛ ሲባዛ በስንት? በአንድ መቶኛ። ከዚያ እናባዛለን። 857 ሲባዛ በአንድ 857፣ 10 ሲባዛ በመቶ 1000 ብለን እናስቀምጣለን ማለት ነው። እሺ፣ የመጨረሻ ምሳሌያችን 9.25 ቢሆን 9.25 አሁን ሲባዛ በስንት? በአንድ መቶኛ። ከዚያ ልክ እዚህ ጋር እንደቀየርነው 9.25 ማለት ከነጥብ በኋላ ሁለት ስላለ 925 መቶኛ ይሆናል ሲባዛ በአንድ መቶኛ እንደነበረ። ከዚያ እናባዛለን። 925 ሲባዛ በአንድ 925፣ መቶ ሲባዛ በመቶ አራት ዜሮ ይሆናል ማለት ነው። ልክ እንደዚህ እያደረግን እንቀይራለን። ስለዚህ ምንም የሚከብድ ነገር የለውም። በጣም ቀላል ነው። በ percent ወይም በመቶኛ የተሰጡ ቁጥሮች ከሆኑ whether it's fraction፣ ሙሉ ቁጥር፣ ድብልቅም ሊሆን ይችላል፣ አስርዮሽ ሊሆን ይችላል። ምንም እንትን አይልም። ሲካፈል ለመቶ ወይም ደግሞ ሲባዛ በአንድ መቶኛ እያልን ሁሎችንም መቀየር እንችላለን። እዚህ ጋር ደግሞ ቁጥሮች ከተሰጡ ወደ percent ቀይሩ ከተባሉ በ100% እናባዛለን። ስለዚህ እናንተ የምትይዟቸው ነገሮች ሁለት ነገሮች ብቻ ነው ማለት ነው። እዚህ ጋር ቁጥሮች ከተሰጡ ወደ percent በምቀይርበት ሰዓት በ100% እያባዛው እንደምቀይር፣ እዚህ ጋር percent ኦች ከተሰጡ ደግሞ ወደ ቁጥር በምቀይርበት ሰዓት በአንድ መቶኛ እያባዛው እንደምቀይር ከያዛችሁ ሁሉም ነገር ቀላል ነው ማለት ነው። ስለዚህ በዚህ መንገድ እናንተ ለራሳችሁ ምሳሌ እየወሰዳችሁ መስራት ትችላላችሁ።